السلام عليكم ورحمة الله وبركاته. الحمد لله رب العالمين والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የዛሬው የጁምዓ መልእክት በአንዲት አንቀጽ ዙሪያ ነው የሚሽከረከረው። ርዕሱ ደግሞ ልጆችን አስተዳደግን ይመለከታል። አንቀጿ يقول الله تبارك وتعالى: يا أيها الذين آمنوا قوا أنفسكم وأهليكم نارا፣ እናንተ ያመናችሁ ሰዎች ሆይ ራሳችሁንና ልጆቻችሁን ከእሳት አድኑ። ወቁዱሃ الناس والحجارة፣ ማገዶዋ ሰዎችና ድንጋዮች ናቸው። عليها ملائكة፣ በእሷ ላይ መላኢካዎች አሉ። غلاظ شداد፣ ደንዳናዎችና ብርቱዎች ወይም ጨካኞች የሆኑ ናቸው። لا يعصون الله ما أمرهم ويفعلون ما يؤمرون፣ አላህ ያዘዛቸውን አይነቅፉም፣ የታዘዙትን ነገር ሁሉም ይሰራሉ ይላል። እንግዲህ ራሳችሁን አድኑ ብሎ ለመላ ሙስሊሞች አላህ ትእዛዙን አስተላልፏል። ራስን ብቻ ሳይሆን ቤተሰብንም ማዳን የሚቻለው ደግሞ ከእሳት አላህ ያዘዘውን በመስራት፣ አላህ ከከለከለው በመከልከልና ነቢዩን ሰለላሁ ዐለይሂ ወሰለም በመከተል ነው። የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ልጆቻችንን ማሳደግ እንዳለብን በተግባርም በቃልም የመከሩን ብዙ ነገር አለ። ወደዛ ከመሄዴ በፊት አሁን ባለንበት አካባቢ ብዙ ሰው አይቻልም ይላል። የማይቻልበት ምንም ምክንያት የለም። መጀመሪያ ደረጃ ልጆቻችን ጥሩ እንዲሆኑ የምንፈልግ ከሆን ራሳችን ጥሩ መሆን አለብን። አላህ መጀመሪያ ያስቀደመው ቁ አንፉሰኩም የሚለው ነው። ራሳችሁን አድኑ ነው። ራሱን ያዳነ ሰው ነው ሌላ ሰው ማዳን የሚችለው። ልጆች ደግሞ ወላጆቻቸውን ይከተላሉ። ይሄ የታወቀ ነገር ነው። አባቱ ሲጋራ የሚያጨስ ከሆነ ልጁ ትርኳሽ አንስቶ አፉ ላይ የሚደቅን ሆኖ ነው የሚያድገው። ከዚህ ይጀምራል ማለት ነው። የሚሰግድ ከሆነ ደግሞ መስገጃውን ሲያነሳ ልጁም መስገጃው ላይ እንደውም ቀድሞት ስጁድ ያደርጋል። እንዲሁ ዝም ብሎ በቀልድና በጨዋታ መልኩ ቢያደርገው አባቱ የሚሰራውን ነገር ይሰራል። ስለዚህ ራሳችን መጀመሪያ ሷሊሖች መሆን አለብን። ባልና ሚስት አብረው ሲኖሩ አላህን ፈርተው ሁሉም የሚጠበቅበትን ግዴታ የሚወጣ፣ አንዱ የአንዱን ሐቅ የሚጠብቅ ከሆነ፣ ኺያና ከሌለ፣ መካከላቸው አላህን መፍራት ካለ ልጆች ያን አንስተው ያድጋሉ። ልጆች ናቸው ምን ያውቃሉ ብሎ እሱ መጥፎ ነገር ላይ የሚስተዋል ከሆነ ልጆቹ ያንን ነገር እየተቀረጸባቸው ነው የሚሄደው ሳናውቀው። እንደተለመደው እንግዲህ ሰዎች ምን ይላሉ? የዛሬ ዘመን ልጅ ማን ያዘዋል፣ ማን ይቆጣጠረዋል ይላሉ። ዘመን ልጅ አልወለደም፣ እኛ ነን የወለድነው። የዛሬ ዘመን አባቶች የሚያደርጉትን ነው የሚያደርገው። የዛሬ ዘመን እናቶች የሚያደርጉትን ነው የሚያደርገው። ስለዚህ ልጁ የኛ ውጤት ስለሆነ የኛ ነጸብራቅ ነው። ለዚህ ነው አላህ ቁ አንፉሰኩም ብሎ በመጀመሪያ ራሳችሁን አድኑ ብሎ ያዘዘን ማለት ነው። ራሳችን ሳሊሖች ከሆን ከዛ በኋላ ደግሞ ልጆቻችንን ኢስላህ ማድረግ እንችላለን። በቀን አንድ ሐዲስ አንድ አያ ብናሰማቸው ያለምንም ጥርጥር የነሱ አእምሮ ንጹህ ነው። አዎ ማህበረሰቡ ውስጥ እንግዲህ የማያበረታቱ ነገሮች ይኖራሉ። ግን ከቤት ክትባት ከተሰጠው ጥሩ አይነት ተርቢያ፣ መጮህ፣ ጉልበት መጠቀም ወይም ደግሞ ማስፈራራት ሳይሆን መምከር፣ ማሳየት፣ ማበረታታት፣ አንድ ኸይር ነገር ሲሰራ ጎበዝ የኔ ልጅ ብሎ መሸለም። ልክ ትምህርት ቤት ላይ ውጤታማ ሲሆን እንደምንደሰተው ዲኑም ላይ ውጤታማ ሲሆን እኛ እየተደሰትን እያበረታታን ከሄድን ጥሩ አይነት አስተዳደግ ማለት ይሄ ነው። ይቻላል። እያንዳንዱ ሙስሊሕ አንቢያ ሁሉ የወጣው ከጥሩ ማህበረሰብ ሳይሆን ከዚያው ከመጥፎ ማህበረሰብ ውስጥ ግን ጥሩ መስመር ስለተከተሉ ነው ሌላውን ወደ ጥሩ ለመመለስ የቻሉት። ሙረቢ የሆነ እንኳን ልጅ ማሳደግ እንችላለን ማለት ነው። الشاعر العربي ምን ይላል? وينشأ ناشئ الفتيان فينا على ما كان عوده أبوه።
ከህፃናት መካከላችን የሚያድገው አባቱ ያስለመደውን ነገር አንስቶ ነው። አዎ፣ አባቱ ጥሩ ነገር ከሰጠው፣ እናቱ ጥሩ ነገር ካስተማረችው፣ በተለይ እናት ደግሞ አላህን የምትፈራ ከሆነች በወጣች በገባች ቁጥር ልክ ጡቷን እንደምታጠባው ሁሉ ዓቂዳዋንም በውስጡ መቅረጽ ትችላለች። መኻፈት አላህን ቀልቡ ላይ እንዲያርፍ ማድረግ ይሄ ነገር ነው ሊታሰብበት የሚገባው። ጥሩ ልጅ እንዲኖርህ ከፈለግ አንተ መጀመሪያ ጥሩ መሆን አለብህ። ከዛ በኋላ ትልቅ ሆኖ ውጤቱን ስታየው ትደሰትበታለህ። የድካምህ ውጤት ባይንህ ታየዋለህ። ነገ ደግሞ የውመል ቂያማ እንግዲህ አንዱ ከአንዱ ወለዚነ አመኑ ወተበዐትሁም ዙርየቱሁም ቢኢማንን አልሐቅና ቢህም ዙርየተሁም ነው የሚለው አላህ። እነዛ ያመኑና ዝርያዎቻቸው በኢማን የተከተሏቸው እነሱም ከዝርያዎቻቸው ጋር እናጠጋጋቸዋለን። በጀነት ማዕረግ ውስጥ አንዱ እንኳ ዝቅ ያለ ቢሆን ሌላኛው ከፍ ያለ ስለሆነ ከእሱ ጋር አብሮ ያድጋል። አኺራም መጠቃቀሙ ይቀጥላል ማለት ነው። ካልሆነ ግን የውመል ቂያማ የውመ የፊሩ ልመርኡ ሚን አኺህ ወኡሚሂ ወአቢህ ወሳሒበቲሂ ወበኒህ፣ አንድ ሰው ከእናቱ፣ ከልጁ፣ ከባለቤቱ፣ እንግዲህ ቤተሰቡ የሚርቅበት ቀን ይመጣል አለ። አላውቅህም ወይ ራሴን ማምለጫ አላገኘሁም ይላል። ግን የዳነ ከሆነ ሌሎችንም ለማዳን ተማጽኖ ያቀርባል ለአላህ ስብሓነሁ ወተዓላ። ቢያንስ ሙእሚን ነው አባቴ ይሰግድ ነበር ፈሸፋዓ ብሎ ይጠይቃል ማለት ነው። በህፃንነቱም ከሞተ ከፋራ ማን ነው ሸፋዓ ይሆንለታል። ስለዚህ ጥሩ አስተዳደግ ማሳደግ ሀሳቡ ካለ ይቻላል። እኔ አንድ ጥቆማ እየጠቆምኩ ነበር። አንድ መጽሐፍ አለ በሙስሊሞች ዘንድ በጣም ታዋቂ የሆነ፣ በቀላል ሁኔታ ማንም ሰው ሊረዳው የሚችል ሪያዱ ሳሊሒን። ሪያዱ ሳሊሒን ማለት በሁሉም ቋንቋ ተተርጉሟል። በ svenska ም ይኖራል ብዬ ገምታለሁ። በእንግሊዝኛ፣ በአረበኛ ሁሉ ቋንቋ አለ። ይሄን ሪያዱ ሳሊሒን ማታ ማታ እስቲ ከባለቤት ጋር ቅሩት። አንድ ቀን አንተ አንብበው፣ አንድ ቀን እሷ ታንብበው። ከዛ በኋላ እዛ አንድ አንባብ ብቻ ቅሩት፣ ትንሽ አንድ ገጽ ወይም ደግሞ ግማሽ ሰጀሽን ነው፣ ዝም ብዬ اقتراح ነው፣ እያቀላችሁን እያስተካከላችሁ ትሄዳል። ሁሉም ራሱ እየገመገመ ይሄዳል። በዛው አጋጣሚ ደግሞ ልጆችም ይሰማሉ ያንን ነገር ማለት ነው። ከማንም ቤት መጥፋት የሌለበት መጽሐፍ ነው ይሄ። እና በዚህ መልኩ ልጆቻችንን ወደ ኸይር ተውጂህ ማድረግ እንችላለን። ከዛም እንግዲህ ከፍ ያሉ ያደጉ ጊዜም የወላጆቻቸውን ሐቅ ያውቃሉ። ብትሞትም ዱዓ ያደርጉልሃል። رب اغفر لي ولوالديك ይላል፣ ولوالدي ይላል። ረቢ ለእኔና ለወላጆች ምህረት አድርግ ብሎ ዱዓ የሚያደርግልህ አስቀመጥክ ማለት ነው። ሰውየው ከሞተ በኋላ የማይሞት ሶስት ነገር አለ ብለዋል ነቢዩ ስ ሰለም። إذا مات ابن آدم انقطع عمله إلا من ثلاث። ምንድን ነው? አንደኛው ጠቃሚ እውቀት ካስቀመጠ፣ ሌላኛው ቋሚ ሰደቃ ከሰደቀ፣ ሶስተኛው أو ولد صالح يدعو له፣ ዱዓ የሚያደርግለት ጥሩ ልጅ ካለው። ጥሩ ልጅ ያሳደገ ሰው ጥሩ ዱዓ ይቀጥላል ማለት ነው፣ ለሱ ሰደቃ ይቀጥላል ማለት ነው። አባቶቻችን በተወሰነ ደረጃም ዲን ስላስተማሩ ነው ዛሬ እኛ ጎንበስ ቀና እያልን ያለ ነው። የእኛ ስራ አጅር ተካፋይ ናቸው እነሱ رحمة الله عليهم። ዱዓ እናደርግላቸዋለን። رب ارحمهما كما ربيانا صغارا እያልን ለእኛ ደግሞ እንደዛ የሚያደርግልን መተካት ያስፈልገናልና አይቻልም፣ ይሄ በቃ የኔ አይደለም። አዎ፣ እኛ የምንፈልገው በዛ በባህላዊ አስተዳደግ ማሳደግ ነው። በዱላ እየጎመደ እያዘዘ እንደዛ አይደለም። አቅል ላይ ነው ስራ መስራት ያለብን። ተርቢያ ሰሒሓ፣ ትክክለኛ አስተዳደግ የእስላምም ይሄ ነው። ነቢዩ ስ ሰለም ህፃናት ልጆቻቸውን መስጂድ ይዘው ይገቡ ነበር። ሰላት ሲሰግዱ ኡማማ ብንቱ ዘይነብ የተባለች የልጃቸው ልጅ አቅፈው በእጃቸው ይዘው ይሰግዳሉ። ጀማዓ እያሰገዱ ለምን? መስጂዱን ይውደዱት ብለው ነው ካሁኑ ጀምሮ። ሐሰንን ጎና ወይም ሁሴንን ሚንበር ላይ ጎናቸው አስቀምጠው ኹጥባ ይኸጥባሉ። አንድ ቀን ኹጥባ እየኸጠቡ ከሁለት አንዱ መጣ ይላል። في الصحيح ያለ ሐዲስ ነው በቡኻሪ። ከዛ ኹጥባውን አቋርጠው ልጁ ወዳለበት ቦታ ሄደው አንስተው ይዘውት መጡና አጠገባቸው ቁጭ አረጉ። ከዛ ወደ ሰው ዞር አሉና ሱብሓነላህ፣ አላህ የተናገረ እውነት ነው። ኢነማ አምዋሉኩም ወአውላዱኩም ፊትና፣ ልጆቻችሁና ገንዘባችሁ ፈተና ነው ብሏል። ይሄን ልጅ ሳየው እየተንገዳገደ ለውድቅ እያለ ሳየው ልቤ አልቻለም፣ ተፈተንኩኝና ይዤው አምጥቼ እዚህ አስቀመጥኩት አሉ። ይሄ ነው የነቢዩ ተርቢያ። አንዳንዱ ግን መስጊዶቻችሁን ልጆቻችሁን አርቋቸው ከመስጊድ የሚል ጀንቡ መጃኒነኩም፣ እብድና ህፃን መስጊድ አይግባ ይላሉ። እንዴ ልጆቻችን ካልገቡ ማን ይግባበት መስጊድ? እንደገና ደግሞ ልጆቻችን መስጂድ ካልገቡ የት ይገባሉ? የት ሂዱ እንዲሄዱ ነው የፈለግነው? ሌላ ቦታ እንደ ማንኛውም ሰው የህይወት መስክ ውስጥ ይሰማራሉ። አዎ፣ ግን መስጂድ ውስጥ ደግሞ በመምጣት ኸይር እንዲሰሙ ማበረታታት ያስፈልገናል። ይችን ነው ለመጠቆም የፈለግኩት። አላህ ኸይር ይወፍቀን፣ ከክፉ ይጠብቀን። ወአኺሩ ደዕዋና አልሐምዱሊላህ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላህ።